እግዚአብሔር አምላክ በነቢያቶቹ ለሕዝቡ በሰጠው የተስፋ ቃል መሰረት በሥጋ ተገልጦ ዓለምን ለማዳን ከራሱ ጋር ሊያስታርቀን ሰዓቱ በደረሰ ጊዜ ከመላእክቶቹ አንዱ አብሳሪ የሆነውን ቅዱስ ገብርኤልን ወደ ምድር ላከው። የተላከውም የልቡን ሐሳብ ለማስተናገድ ብቁ ሆና ወደ ተገኘች ድንግል የሆነች ዘወትር በመቅደስ ወደምትገኘው ለዮሴፍ ታጭታ ወደ ነበረች ወደ ማርያም ነበር። መልአኩ ማርያም ወደ ነበረችበት በመምጣት እንዲህ አላት።
ጸጋን የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ ነሽ።
ይህ ምን አይነት ሰላምታ ነው?
በእግዚአብሔር ፊት ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ይሆናል፣ የልዑል እግዚአብሔር ልጅም ይባላል።
እኔ ድንግል ነኝ፣ ይህ እንዴት ሊሆን ይችላል?
መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ከአንቺ የሚወለደው ሕፃን ቅዱስ የእግዚአብሔር ልጅ ይባላል። መሃን ትባል የነበረችው ዘመድሽ ኤልሳቤጥ በእርጅና ጸንሳለች። ለእግዚአብሔር የሚሳነው የለም።
እነሆ የጌታ ባሪያ አንተ እንዳልከው ይሁንልኝ።
መልአኩም ተለይቷት ሄደ። ማርያምም ዘመዷ ኤልሳቤጥን ለመጎብኘት ሄደች። ለኤልሳቤጥም ሰላምታን አቀረበች። በኤልሳቤጥ ማኅፀን ያለው ሕፃን በደስታ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞልታ ድምጿን ከፍ አድርጋ እንዲህ አለች።
ሰላም ላንቺ ይሁን። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ልትጎበኘኝ በመምጣቷ ለእኔ እንዴት ታላቅ ነው።
ማርያምም ተንበርክካ የምስጋና ጸሎት ታደርጋለች። ማርያምም ለ3 ወር ያህል ከኤልሳቤጥ ጋር ከቆየች በኋላ ወደ ቤቷ ተመለሰች። እጮኛዋ ዮሴፍም በእግዚአብሔር መልአክ እንደተነገረው በሰው ፊት ሳያጋልጣት ማርያምን ወደ ቤት ወሰዳት። በዚያ ወራት የሕዝብ ቆጠራ እንዲደረግ ከቄሳር ትእዛዝ ወጣ። ዮሴፍም ከዳዊት ወገን ስለነበር ከእጮኛው ከማርያም ጋር ጉዞ ጀመረ። በመንገድም ሳሉ ማርያም መውለጃ ጊዜዋ ደረሰ። ዮሴፍና ማርያምም ማረፊያ ቦታ ለማግኘት ሰዎችን መጠየቅ ጀመሩ።
ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እባካችሁን የመውለጃ ጊዜ ደርሶ ማረፊያ አጥተን ቦታ ይኖራችኋል? ይቅርታ፣ እኛ ጋር የማረፊያ ቦታ የለም። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እባካችሁን የመውለጃ ጊዜ ደርሶ ማረፊያ ቦታ ይኖራችኋል? ይቅርታ፣ እኛ ማደሪያ ቦታ የለንም። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እባካችሁን የመውለጃ ጊዜ ደርሶ ማረፊያ ቦታ ይኖራችኋል? አይ፣ መኖሪያ ቤት ውስጥ ምንም አይነት ቦታ የለንም። እንደው ከተቸገራችሁ ግድ ከሆነባችሁ የከብቶች ቤት ውስጥ ከከብቶች ጋር ማደር ትችላላችሁ። ያው በጣም እናመሰግናለን። እግዚአብሔር ይስጥልን።
ማርያምም የበኩር ልጇን በከብቶች ማደሪያ በግርግም ውስጥ ወለደችው። የምታለብሰውም ስላልነበራት በጨርቅ ጠቀለለችው። ከብቶቹም በትንፋሻቸው ያሞቁ ነበር። በዚያን ዘመን በሌሊት መንጋ እየጠበቁ የሚያድሩ እረኞች ነበሩ። የጌታ መልአክም በክብር ወደ እነርሱ መጥቶ እንዲህ አላቸው።
ታላቅ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ምልክቱም ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። እግዚአብሔር በወቅቱ የተናገረው ቃል እውነት መሆኑን ለማረጋገጥ ሄደን እንይ።
እረኞችም እግዚአብሔር የገለጠላቸውን ለማየት ወደ ቤተልሔም መጡ። ሕፃኑንም ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት፣ እጅ መንሻም አቀረቡለት። ሰብአ ሰገልም የአይሁድ ንጉሥ ተወልዷል በማለት በኮከብ ተመርተው የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል እያሉ ወደ ኢየሩሳሌም መጡ። በነቢያት እስራኤልን የሚጠብቅ መስፍን በቤተልሔም እንደሚወለድ ስለሰሙ ወደዛ አመሩ። ሕፃኑንም ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት፣ እጅ መንሻም አቀረቡለት።
የሚሆን ወርቅ አመጡ። እነሆ እጅ መንሻ የሚሆን ዕጣን አመጡ።
እነሆ እጅ መንሻ የሚሆን ከርቤ አመጡ።
አንቺ።